ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በቶሮንቶ የ2020 የፈረንጆችን አዲስ ዓመትን አስመልክቶ እንዲሁም ዛሬ በቀጥታ የአዲስ የኢትዮጵያ ገና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አስመልክቶ በዚህ ተጠልፎ ጥበብ በሚባል ቤት ውስጥ ነው የምንገኘው። ይህ እንግዲህ አዲስ የተከፈተ የኢትዮጵያ የባህል ልብሶች መሸጫ ነው። በዚህ በቶሮንቶ ዳንፎርዝ እና ዶላንድ አካባቢ ነው የሚገኘው። እንግዲህ እዚህ አካባቢ በተለይ የኢትዮጵያ ማህበረሰብ ሱቆች፣ ቢዝነሶች አሉ፣ ሬስቶራንቶች አሉ። እንግዲህ ወደ ቀኝ ከዚህ ከእኔ ፊት ለፊት ወደ ቀኝ ከመሰልን ላሊበላ፣ ብሉ ናይል፣ ሜዳ፣ ሬንዴቮ ሁሉም ያሉበት አካባቢ ነው። እዛ በልታችሁ እዚህ እንግዲህ መታችሁ የሀበሻ ልብስ መግዛት ነው። እና ዛሬ ፕሮግራም እዚህ ያዘጋጀ ነው። እንግዲህ ኢትዮጵያኖች በሀበሻ ልብስ እንደዚህ ደምቀው ነው የሚገኙት። የኢትዮጵያን ገና አስመልክቶ ነው ፕሮግራሙ የተዘጋጀው። እንግዲህ በተራ በተራ ራሳቸውን ያስተዋውቃሉ። አመሰግናለሁ።
ሀና እባላለሁ።
ሰላማዊት።
አይን አዲስ።
የሺ።
ህያብ።
በነገራችን ላይ ተመልካቾቻችን ሁሉም ስጠይቃቸው የአባታቸውን ስም አልተናገሩም። በፕሮግራሙ ማዘጋጅላችሁ እኔ ብርሃኑ ተክለ ሚካኤል ነኝ ከዚህ ከቶሮንቶ ካናዳ። አመሰግናለሁ። አመት በዓል እንዴት ነው?
አመት በዓል በጣም ቆንጆ ነው።
እንዴት ነው? ብቸኝነት ነው? በብቻሽ ነው? ቤተሰብ አለሽ?
ብቻዬን ከጓደኞቼ ጋር ከዘመድ አዝማድ ጋር አከብራለሁኝ።
አመሰግናለሁ። እንዴት ነው ኢትዮጵያ ስታከብሪና እዚህ ስታከብሪ?
ኦ፣ በጣም ልዩነት አለው። ኢትዮጵያ ሁሉ ነገር ድምቅ ያለ ነው። ከበዓሉ በፊት ጀምሮ ያለው ቀን ጀምሮ ከ eve ጀምሮ በጣም ነው የሚደምቀው የሚሞቀው። ጎረቤት፣ አዝማድ፣ ቤተሰብ ሁሉን ነገር የሞቀ ነው። እዚህ ግን ሲሆን በጣም በጣም ጭር ይላል። እንደውም እኔ ላለማስታወስ ነው የምሞክረው እንዳይከፋኝና እንዳላስታውስ ሆድ እንዳይብስ በሚል ምክንያት ማለት ነው።
እንዴት ነው እዚህ አካባቢ እንግዲህ? አመሰግናለሁ። ሁሉንም በተራ በተራ አጠር አድርጌ ነው የምጠይቃቸው። እንዴት ነው ኢትዮጵያ ስታከብሪና እዚህ ስታከብሪ? እዚህ ለመሆኑ ቆየሽ?
እዚህ ያው ትንሽ ቆይቻለሁ፣ አንድ almost 3 አመት። ኢትዮጵያ ሳከብር ያው እህታችን እንዳለችው በተመሳሳይ መልኩ ነው። ያው በአሁኑ ደግሞ እንግዲህ ተጠልፎ በሚባለው ቤት እንግዲህ አሸወይና እያለን እያከበርነው ነው ገናችንን።
አመሰግናለሁ። እንግዲህ ኢትዮጵያና እዚህ ስታከብሪ እንዴት ነው ባንቺ?
ያው የታወቀ ነው። ኢትዮጵያ እህታችን ከዚህ ቀደም እንደገለጸችው ምንድነው ከ eve ጀምሮ ነው ያው በዓሉ የሚከበረው። ያው በዓሉ more ከበዓሉ ቀን ይልቅ እንደውም ነገ ነው ሲባል ያለው ድባብ ነው እኔ more የማስታውሰው። ጥሩም እንትን የምታየው ያው በድባቡ ነው የምታየው ብዙ ጊዜ። ያው እዚህ ትንሽ ያው ካለን ከስራ ሁኔታ ከ lifestyle አንጻር ትንሽ ያው የመጣበብ፣ የ schedule መጣበብ፣ የጊዜ መጣበብ፣ ግን ያው እንደምንም ብለንም እንደዚህም እንደዛም አድርገን ተሰባስበን እንገናኛለን። ያው እንደ ዛሬ ተገናኝተን መልካም ጊዜ እያሳለፍን ያለ ነው። ያው የኢትዮጵያ በእርግጥ ይናፈቃል፣ ጥያቄ የለውም።
አመሰግናለሁ። እንግዲህ ወደ አንቺ ልምጣና እዚህ ነው የምታውቂያቸው እነሱ?
አይደለም፣ እያብን፣ ፍሬን ኢትዮጵያ ነው የማውቃቸው። ማኑን ኢትዮጵያ ነው የማውቃቸው።
ሌሎቹን እዚህ ነው የምታውቂያቸው?
ሌሎቹን እዚህ ነው።
የኢትዮጵያ ጓደኛ መተዋወቅና እዚህ እንዴት ነው?
አዎ፣ ብዙ ነው ያለው። እንዴት ብዬ ልግለጽልህ?
ኢትዮጵያ ይሻላል?
ይሻላል፣ እንደ ሰው ይለያያል።
ነው ኢትዮጵያ የሰፈር ልጆችን ነው ብዙ ጊዜ ጓደኛ የምታገኝ።
ብዙ ብዙ ያው ብዙ ትተዋወቃለህ ይመስለኛል። እዚህ ደግሞ ብዙ ጊዜ ስለሌለ ብዙ የምትተዋወቀው ነገር አይኖርም።
እዚህ ብዙ የስራ ጊዜ ነው።
የስራ ጊዜ፣ የሩጫ ጊዜ ነው።
የሩጫ ጊዜ ነው። ልጆች አሉሽ?
አዎ አሉ።
ኢትዮጵያ ውስጥ ስታሳድጊና እዚህ ስታሳድጊ
ልዩነት አለው።
መቼም ኢትዮጵያ ውስጥ maybe እዚህ ይሆናል የወለድሻቸው፣ ግን አንቺ ስታድጊና እዚህ ልጆች እዛ ኢትዮጵያ ውስጥ ጎረቤት ይጠብቅልሻል።
አንድ ልጅ አዎ፣ እዚህማ እናትነት ውጭ ሀገር ነው ያለው ያየሁት። በጣም double እናት ነው የምትሆነው። ውጭ ሀገር ማሳደግ ማለት ሁለት እናት መሆን ይመስለኛል። ኢትዮጵያ ስታሳድግ ሁሉም ሰው ይጠብቅልሃል። እዚህ ግን ተናንቀ ነው የምትኖረው። ስለዚህ እዚህ በጣም ከባድ ነው።
አመሰግናለሁ። ተመልካቾቻችን እንግዲህ አጠር ያለ ፕሮግራም እዚህ እያካሄድን ነው ያለነው። አሁንም በተጠልፎ የዲዛይን የኢትዮጵያ የሀገር ልብስ ቤት ነው። እዚህ እንግዲህ አዲስ የተከፈተ ነው። እናንተም እየመጣችሁ እንደምትጎበኙ ባለሙሉ ተስፋ ነን። ወደዚህ ልመለስና እንዴት ነው ከወደ ኢትዮጵያ እንግዲህ ረጅም ጊዜ ቢሆንሽም እዚህ ሀገር መቼም ብርዱ የሚለመድ አይደለም። ልዩነት አለው ብዙ?
በጣም ብርዱማ ያው ሁሌም አይለመድም። እዚህም ሀገር የሚኖር ሰው I think እንትኑ winter ኡ ሲጀምር ብርዱ አይለመድም፣ ግን ጭንቅላትን ማሳመን ነው። በቃ በልብስ በምናምን ተዘጋጅቶ ራስን አሳምኖ መኖር ነው እንጂ ኢትዮጵያ ሲኖር እንትን seasonal የሆነ ልብስም የለንም። ዝም ብለን ነው፣ አንድ ልብስ ነው አመት ሙሉ የምናደርገው። እዚህ ግን ያው መዘጋጀት አለ፣ እሱ አለ። ግን በቃ እኔ ደህና ነኝ፣ ብዙ complain አላረግም።
አመሰግናለሁ። እንግዲህ ደግሞ እዚህ መለስ ወደ ሺ ጋር ልመለስ ስለሆነ ኢትዮጵያ ውስጥ ለምሳሌ አመት በዓሎች ሲከበሩ በግ ገዝተሽ ምናምን ነው የምታርጂው። እዚህ ደግሞ ወይ ከቄራ ሄደሽ ነው ስጋ የምትገዢው። እና እንደውም የአመት በዓል ዕለት በአጋጣሚ የዛሬ አመት ሄጄ ነበረ ኢትዮጵያ፣ ሰፈሩ በግና ዶሮ በጣም ነበር ሰው የሚበጠብጠው። እንደው እንደዚህ አይነት ስሜት እንደው ምን ይሰማሻል ይሄንን ስትመለከቺና እዚህ መጥተሽ ደግሞ አመት በዓልን ስታከብሪ?
እሱ በጣም ከፍተኛ ልዩነት አለው። እዚህ ቆይ ኢትዮጵያ ሲሆን በጣም ደስ የሚለው ለምሳሌ መታረዱ፣ ግርግሩ ራሱ፣ በሬ ታርዶ ቅርጫ ትገባለህ፣ እዛው fresh እንዳለ ጥሬ ስጋ ትበላለህ። ብዙ ነገሮች አሉ፣ ውበት አለው። እዚህ ግን ሲሆን ያ ነገር የለም። ከአካባቢ ንጽህና ካለመበከል ከብዙ ጋር ተገናኝቶ እዛው ጣጣውን ጨርሶ ነው ይመጣልህ እና ልዩነት አለው። እንደው አውደ አመቱን miss ከማድረግ አንጻር በሱ ልዩነት አለው። ግን still ተለምደውና ግን you'll take it ገባ ግን ያ ቢሆን ያምራል ይበልጥ በዓሉን ለማድመቅ የኩበቱ ጭስ እናቶች ጥለው ይሄ ገበር ምጣዱን ዳቦ ሲደፋ፣ ጠዋት ደግሞ ግርግር አለ። በጠዋት ተነስተህ ሌሊት 4 5 ነው የምትነቃው ያን ቅርጫ ለመሳተፍ እና እዛው አብሮ ጠጁም አለ፣ አረቄውም ውስኪው ምን ልበልህ በጣም is amazing። የኢትዮጵያ ውስኪ ቁንድፍቲ ይባላል አይደለ? እኛ ደግሞ ሲሆን miss ታደርገዋለህ። ግን ያው ቅድም እንደተናገሩት እህቶችም everybody busy ነው የሚሆነው በ lifestyle እና አንዳንዴ ሳናከብር ሁላ ሳናሳልፍ አንቀርም፣ ሳይረሳ አይቀርም።
በተለይ ዛሬ ማክሰኞ ነው። እዚህ ያው ሁላችንም ስራ ነው መቼም ስራ አቋርጠን ነው ወደዚህ ብቅ ያልነው ፕሮግራም ለማክበር። እንግዲህ ተመልካቾቻችን ኢትዮጵያ ያላችሁ እኛ የምንኖረው እንደዚህ ነው። ግን እንደው አጠር ያለ ጥያቄ ሁላችሁም በተራ በተራ ልጠይቃችሁ። ለምንድን ነው ታዲያ ወደ ሀገራችን ማንመለሰው? እዚህ ብርድ ከሆነ? እንደው ከባድ ጥያቄ ቢሆን ሞክሪ ለመመለስ።
ማለት የእውነት ከባድ ጥያቄ ነው። ምክንያቱም ሁሉም ሞልቶለት ሀገሩ ሰላም ሆኖ እንደ ድሯችን በፍቅር፣ በሰላም፣ በስምምነት ዘር ሃይማኖት ሳንለይ የምንኖርበት ጊዜ ቢሆን እውነቴን ነው የምልህ የመጀመሪያዋ ተመላሽ እኔ ነኝ ብዬ ነው የማስበው። ምክንያቱም ሀገር ማለት ፍቅር ነው። ሀገር ማለት እናት ነው። ሀገር ማለት ሁሉ ነገር ነው። ስለዚህ ትንሽ የሰላም ሁኔታ እንበለው።
አመሰግናለሁ። እንግዲህ ይሄ ቀላል ጥያቄ አይደለም። የሁላችሁንም ስሜት ብናዳምጥ ደስ ይለናል።
Yeah፣ ይሄ በጣም በጣም ከባድ ጥያቄ ነው ይመስለኛል። ይሄ ለሁሉም ለኢትዮጵያን ከባድ ጥያቄ ነው የሚሆነው ብዬ የማስበው፣ ምክንያቱም ማናችንም ሀገራችንን መኖር እንፈልጋለን ብዬ ነው የማስበው። 100% ጥያቄ የለውም። ግን ያው ወደዚህ ሀገር ያመጣን ምክንያት ያው አንዳንድ ነገሮች ለማስተካከል ነው። ያው ትምህርት የምንማር ሰዎች ትምህርት መማር፣ ስራ ወይ ቢዝነስ ማስበን ከሆነ ያው ትንሽ እዚህ ሀገር access ኡ አለ፣ easy ነው access ኡ ለመስራትም ለትምህርትም፣ ያው ያደገ ሀገር ስለሆነ ያለ ነው። ያው በ income ም ደረጃ ቢሆን ብዙ የሆኑ support አለ ከመንግስት ለልጆቹም፣ በተለይ ደግሞ ለልጆቹ ምንም ጥያቄ የለውም። በጣም ለልጅ ልጅ የሚኖርበት ሀገር ነው ብዬ ነው የምለው። በጣም safe ነው። በትምህርት በኩል ያለ፣ በጤናም በኩል ያለ አንዳንድ ያው ትንሽ ያው አደገ ሀገር ስለሆነ ያለ ነው። እነዚህ advantage ኦች ኢትዮጵያ ውስጥ የሉም። በእርግጥ doesn't mean ደግሞ ሀገራችንን አንወድም ማለት አይደለም። እነዚህ ነገሮችን አስተካክለን of course አገሬ ብኖር ነው የምመርጠው፣ ምንም ጥያቄ የለውም። Thank you very
አመሰግናለሁ። ይህን ጥያቄ ትመልሺዋለሽ ወይስ ሌላ ጥያቄ?
በጣም ከብዶኛል። ሌላ ጥያቄ እንደምመልሰው አላውቅም። አሁን ብገባ ነው የምልህ። ይሄ ጥያቄ በጣም ከብዶኛል። አሁን ብትወስደኝ ብገባ በጣም ደስ ይለኛል።
አመሰግናለሁ ተመልካቾቻችን። እኔ እንግዲህ የዛሬ ከ30 ዓመት በላይ ውጭ ሀገር ስለተቀመጥኩ ሄጄ አይቼዋለሁ። እኔ ስወጣ ያው 45 ሚሊዮን ነበር።
እኔ ከወጣ በኋላ 110 ሚሊዮን ህዝብ ሆኗል። ስለዚህ እኔ ብገባ የምቀመጥበትን ቦታ የለኝም ብዬ ስላሰብኩኝ እኔ ቀርቻለሁ። ስለዚህ ያው እስቲ አንቺስ ምን ትያለሽ?
አገርም ደስ ይላል፣ እዚህም ደህና ነው። More opportunity ስላለን እወደዋለሁ። አገሬንም እወዳለሁ። አገሬ ብኖርም ደስ ይለኛል። እዚህም ግን ጠልቼው አልኖርም።
ብሬ፣ ሁሉም አበሻ አገሩ ገቢ ነው። መቼ ቀኑ አልተቆረጠም እንጂ። በእርግጥ ጥያቄው ከባድ ነው። ቅድም እንዳሉት ግን ምንድነው መሰለህ፣ ሁሉም ጋር ሙሉ አይደለም። እዛም plus or minus አለው፣ እዚህም plus or minus አለው። ለምሳሌ አገር ቤት ፍቅሩ፣ ባህሉ፣ ሁሉ ነገር ያደግክበት ነው፣ ማንነት ስለሆነ በደንብ enjoy ታደርገዋለህ። በዛው ልክ ደግሞ አንዳንድ ነገር miss ታደርጋለህ። Opportunity፣ የተማረው የስራ እድል ሳይኖረው ቀርቶ ይቸገራል። ብዙ ነገሮች አሉ። እዚህ ደግሞ ስትመጣ ማለት ነው ቅድም እንዳነሳችሁት አየሩ ችግር ነው። የባህሉን ነገር miss ታደርጋለህ። የስራ ውጥረት አለ እና ምንም ቦታ ሙሉ የለም። ስለዚህ አንተ ነህ ወሳኙ። እዚህ ከመረጥክ stay back and enjoy አድርገው እዚህ life ኡን፣ weather ኡ ምትለምንም። ካልወደድከው ደግሞ pack አድርገህ ወደ ሀገር ቤት። ሀገር ቤት ደግሞ እንዳልከው 100 ሚሊዮንም 110ም ቢሞላ still ህብረተሰቡ አገሩ ይቀበላል። ኢትዮጵያ መቼም በቃኝ አትልም ህዝቦች ልጆቿን እና ይሄን ይመስለኛል። የኔ አስተያየት ይሄ ነው።
አመሰግናለሁ። ተመልካቾቻችን፣ ከጥቂት እረፍት በኋላ እንመለሳለን። ተከታተሉን። ተመልካቾቻችን ተመልሰናል። የብርሃን ቴሌቪዥን ዛሬ በዚህ እንግዲህ ተጠልፎ ጥበብ እዛ ነው የምንገኘው። ፕሮግራማችንን እያስተላለፍን ነው። አጠገቤ ደግሞ አሁን ለጊዜው ቦታዋን ቀይራ መጥታለች። ፍሬ የቤቱ ባለቤት ነች። ፍሬ፣ በመጀመሪያ እንኳን ለፈረንጆቹ አዲስ ዓመትና ለኢትዮጵያ ገና በሰላም አደረሰሽ።
እንኳን አብሮ አደረሰን ብሬ።
ፍሬ፣ እንዴት ነው በአጠቃላይ ስራ እንዴት ነው? እንግዲህ ገና መክፈትሽ ነው። ዲዛይኑ፣ የቤቱ ጥራት ደስ ይላል።
ያ እንግዲህ ከከፈትን ዛሬ አራተኛ ቀኑ ነው። በጣም ደስ ይላል። ሰው የሚመጣ እያበረታታን ነው። በዚሁ ቀጥሉበት። ሁሉም ሰው ደስተኛ ነው። እኛም ደስ ብሎናል።
አመሰግናለሁ። እንግዲህ ተመልካቾቻችን ይሄ አዲስ የተከፈተ የኢትዮጵያ ጥበብ ቤት ነው፣ ተጠልፎ። ምክንያቱም ተጠልፎ የተባለበት ምክንያት ምንድን ነው?
ተጠልፎ ማለት እንግዲህ ጥልፍ ሲጠለፍ ማለት ነው። ባህሉን ከሀበሻው ጋራ ለማገናኘት፣ ከባህሉ ጋራ ለማገናኘት ነው ተጠልፎ ጥበብ ያልነው። ጥበብ ሳይጠለፍ ስለማይለበስ ብዙ ጊዜ።
አመሰግናለሁ። እንግዲህ እኔ እንደገባኝ ከሆነ የቻይናው አይደለም ለማለት ይመስላል።
እሱን ለማስቀረት የሀገራችን የሚለፉትን የሚደክሙትን ሸማኔዎቹን ከገዢው ጋራ ለማገናኘት ነው።
በነገራችን ላይ ቀጥታ ከሸማኔዎቹ ጋር ነው ወደዚህ
አዎ፣ የኛ የራሳችን ሸማኔ አለን፣ የራሳችን ጠላፊ አለን። በራሳችን በምንነግራቸው style ነው የሚሰሩት።
የሚሰሩት። አመሰግናለሁ። ተመልካቾቻችን እንግዲህ ይሄ አጭር ፕሮግራም ነው ያዘጋጀነው። እዚህ አጠገብ ያሉትን ሁላችሁንም ከልብ እያመሰገንኩ ለመጨረሻ ጊዜ እንደው ለሀገራችሁ ለወገናችሁ የምታስተላልፉትን መልእክት በተራ በተራ ጠይቃለሁ።
ለሀገሬ ማለት የማስተላልፈው፣ ለሀገሬም ለሕዝቦቹም የማስተላልፈው መልእክት ቢኖር ያው ቀደም ሲል እንዳልከው ማለት ነው፣ ሀገራችን ላይ አሁን ባሉት የዘር specially እውነቴን ነው ምልክ፣ እኔ በጣም ነው ውስጥ የሚነካው ይሄን ነገር ስናገር፣ የሃይማኖት ለምሳሌ ሙስሊም ክርስቲያን ነው የሚያልቅበት ነገር በጣም እግዚአብሔር የማይወደው ነገር ነውና እባካችሁ ከኔ ጀምሮ ማለት ነው፣ መላው የኢትዮጵያ ሕዝብ እባካችሁ ስለ እግዚአብሔር፣ በዛሬ በገናው ቀን ነው የምለምነው። እውነት ስለ እግዚአብሔር ብዬ የማቀርብላችሁ መልእክት ቢኖር አንድ እንሁን። ፍቅራችን፣ ሰላማችን፣ ሃይማኖታችን እንደነበረ እኔ ከሙስሊም ጎረቤቶች ጋር እውነቴ ነው የእነሱ ጾም ሲሆን ሾርባ አብረን በልተን ጠጥተን አብረን ተጫውተን በፍቅር ነው ያደግነው እና እባካችሁ አሁንም የድሮ ፍቅራችንን ስለ እግዚአብሔር ስለ መብራን ብላችሁ የድሮ ፍቅራችን ይመለስ፣ ሰላምን እንፍጠር ስለ እግዚአብሔር ፍቅር ብላችሁ። ይሄን ነው የምለው በቃ።
አመሰግናለሁ። እንግዲህ ከበድ ያለ መልእክት ስለሆነ ኢትዮጵያውያኖች ይሄን ተከተሉ። እኛ መብት ያለበት ሀገር ላይ ነው የምንኖረው። በካናዳ በተለይ ስለ ቶሮንቶ አንድ የምነግራችሁ ነገር በጣም multicultural 160 ምናምን ቋንቋ ነው እዚህ ቶሮንቶ ውስጥ እንትን የሚለው። በዘር በቀለም ማንም ሰው ተነጋግሮ የማያውቅ፣ ሁላችንም የሰው ልጆች ነን። ወደዚህ ደግሞ እመለሳለሁ።
እሺ ብሬ፣ እዚህ ጋር በጣም ትልቅ ማለት የምፈልገው ነገር ትንሽ በተለይ በአንድ ሁለት 3 ወር 4 ወር አካባቢ ያለው ትንሽ emotional የሚያደርግ ነገር ነበረ። እውነቴን ነው የምነግርህ፣ እኔ ፖለቲካ አልወድም፣ ግን አንዳንድ ሚዲያዎች ላይ የምናያቸው በጣም ስሜትን የሚነኩ ነገሮች አሉ። ምክንያቱም እኛ የመጣንበት አገር ነው፣ ያው ኢትዮጵያ ነው ያለችን ሀገር እሷ ናት። አንድ ሀገር ነው ያለን፣ መቀየር አንችልም ያንን ሀገር፣ ያ ነው ማንነታችን ነው። እና ምንድነው እዚህ ጋር ለህዝቡ በተለይ ለወጣቱ ማስተላለፍ የምፈልገው ነገር ሁላችንም በ emotional መነዳት የለብንም። ምክንያቱም ብንለውም ብንፈልገውም ባንፈልገውም የማንቀይረው ማንነት ነው ያለን። አብረን የኖርነው። መበታተና ኢትዮጵያ በዘር መከፋፈል የምትችል ሀገር አይደለችም። አጣርተህ ይሄ እንዲህ ነው፣ ይሄ እንዲህ ነው። እኔ ከቤተሰቤ ነው የምጀምረው። አንዱን ቤተሰቤን ጠልቼ አንዱን ቤተሰቤ መውደድ አልችልም። ሁላችንም multi ነን። ሁሉም ዘር ነው ያለው። እኔ ከራሴ ቤተሰብ ያለኝን experience ነው የምናገረው። እና እዚህ ጋር ኦሮሞ፣ እዚህ ጋር ትግሬ፣ እዚህ ጋር ጉራጌ እንደዚህ የሚባል ነገር አይሆንም። ለኛ የትም አያደርሰንም። ምክንያቱም እኛ የምንኖረው የሰለጠነው ሀገር ላይ እየኖርን ያለ ነው። ነጮች አገር ነው ያለ ነው እነሱ በሚያስተዳድሩት። ለኛ በሰው ስለሆንን ብቻ ለኛ ክብር ሰጥተውን በሰውነታችን አክብረውን እየኖርን ያለ ነው ሀገራቸው ላይ መብታችን ተከብሮ። ግን ኢትዮጵያ ውስጥ ሀገራችን ሆኖ የት ነው የምንሄደው? እና እባካችሁና ትልቅ ትልቅ ማስተዋልን ይሄ ይፈልጋል። በተለይ ወጣቱ ጋር ነው እንደዚህ አይነት ችግር የማየው። ሽማግሌዎቹም የራሳቸውን responsible መውሰድ አለባቸው ለስሜታዊ እንዳይሆኑ፣ ምክንያቱም ወጣቶች ስለሆኑ እነሱ ጋር ትንሽ ጫን ያለ ምክር እንዲሰጣቸው ፈልጋለሁ። በሃይማኖቱም በኩል ያለውም ነገር ቢኖር መጠንቀቅ አለብን። ምክንያቱም እስላም ክርስቲያን ብለን አይደለም ያደግነው፣ አንድ ላይ ነው ያደግነው ሁላችንም። እና እባካችሁ እባካችሁ አገራችን ሰላም መሆን አለበት። ሰላም ሲኖር ነው ሁሉም ነገር የሚሆነው፣ ማደግ የሚኖረው፣ ወጥተህ የምትገባው፣ ህጻናትም ወጥተው የሚገቡት። እና እባካችሁን እግዚአብሔር የሰጠን ህይወትን እንደ ትንሽ ነገር ባናየው ጥሩ ነው። አመሰግናለሁ። ይሄንን ነው የምለው።
ለመላው ክርስትና ተከታታይ በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ሀገራችን ኢትዮጵያን የምንኖርበትንም ካናዳ ሰላም ያድርግልን።
በዓል አመት በዓልም ሆነ በዓል ያለ ህዝብ፣ ያለ ሰው፣ ያለ ሰላም አይሆንምና እባካችሁ መላው የሀገሬ ህዝብ እንቻቻል፣ እንስማማ። አሁን ከሌላው ሀገር ተሞክሮ እንኳን የምንወስደው ምንድን ነው? ሁላችንም ጥያቄ ሊኖረን ይችላል። የመብት ጥያቄ የተረገጠ ብዙ ነገር ሊኖር ይችላል። ግን በሰለጠነ መንገድ መነጋገር፣ ባለ vision፣ ባለ በጣም ጥሩ ጠቅላይ ሚኒስትር ኖሮናል እና መነጋገር ይቻላል እና የማይፈታ ጥያቄ የለም። ግን ዱላ እናቁም፣ ድብድብ፣ ግድያ ቢቆም እኔ ጥብቅ ጥብቅ ምክር ነው የምመክረውና እባካችሁ በምታምኑት እምነት እለምናችኋለሁና እባካችሁን ለሀገራችን ለሰላማችን ብለን እንቻቻል፣ እንዋደድ፣ እንከባበር፣ እናምራለን ከነ ልዩነታችንና እንተሳሰብ። አመሰግናለሁ። መልካም በዓል።
እሺ፣ ከነሱ የተለየ ነገር ሁሉም ብለውታል። ለአንድ ሀገር ሰላም፣ ፍቅር፣ መከባበር፣ መተሳሰብ ቁልፍ ነው። ምንም ግልጽ ነው። ያለዛ አገር አያድግም፣ የትም ምንም ነገር አይሆንም። ግን ከዛ ተጨማሪ ነው። ምናልባት እንደዛ main point ላይሆን ይችላል። ግን ኢትዮጵያ ውስጥ ማየው የ high class እና በጣም ዝቅተኛ ኑሮ የሚኖሩ ሰዎች ናቸው ያሉት። እና የሆነ ሁሌ የማስበው ነገር አለ። ትልቅ ኑሮ የሚኖሩ ሰዎች high class ያሉት share ቢያደርጉ፣ ምግብ ሳይበሉ ውለው ትምህርት ቤት የሚሄዱ ልጆች አሉ። እነዛ ልጆች እንዴት ነው ለወደፊቱ የሚያድጉት? ሆዱ ያልሞላ ልጅ ትምህርት understanding ኡ እኔ እንጃ እንትን የሚል አይመስለኝም። እና ያ ነገር ቢያስቡበትና share ቢያደርጉ ካላቸው luxury life ከሚኖሩበት ነገር ላይ እዚህ ጋር ወርደው ለነሱ ምግባቸውን እንኳን እንዲሰጧቸው share እንዲያደርጉ ባለሀብትም ይሁን ደህና ኑሮ የሚኖር ሰው ያንን መልእክት ነው ማስተላልፈው እኔ።
ተመልካቾቻችን እንግዲህ በዚህ በካናዳ በቶሮንቶ አካባቢ የሚኖሩ ኢትዮጵያኖች ናቸው። ለኢትዮጵያ ማህበረሰብ፣ ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት አስተላልፈዋል መልእክት። እንግዲህ ኢትዮጵያ ትልቅ አገር ነች። በአንድ ወቅት ሳውዝ አፍሪካ ለረፍት ሄጄ አንድ ወጣት ያለኝን አካፍላችኋለሁ። ዘር ለእህል ነው፣ እህል ብቻ ነው ዘር የሚፈልገው፣ እኛ የሰው ልጆች ነን ብሏል። በአጋጣሚ ነብሮ ይባላል፣ እዛ አካባቢ ነው በማፊያዎች የተገደለው። እሱንም ሁልጊዜ አስታውሰዋለሁ። እንግዲህ እዚህ አሁን ጥልፍ ቤት ነው የምንገኘው። ተጠልፎ ጥበብ እዚህ ጋር በትልቁ መጽሐፍ ነበረ። 907 Danforth Avenue ላይ፣ ዶንላንድ እና ዳንፎርዝ ላይ ነው የሚገኘው። እንግዲህ ለጊዜያችሁ ከልብ ከልብ እያመሰገንኩኝ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ከዚህ በኋላ እንግዲህ ዶሮ ወጥ ነው ያለው፣ ዳቦ፣ ቡና።